ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የፈረንሳዩ ቡጋቲ ኩባንያ በሰዓት 445 ኪሎ ሜትር የምትጓዝ መኪና ሰራ። አዲሷ ቅንጡ መኪና 4 ሚሊዮን ዶላር ዋጋ ወጥቶላታል ተብሏል። የምድር በራሪ ይበሉት እንጂ የምን መኪና ነው? በመጨረሻም እንግዲህ ውሸትና ሐሜትን መቅደም የሚችል መኪና ተሰራ። እንግዲህ አሁን ፈልሰስ ማለት ነው። አሁን ታዲያ ይህንን መኪና እኛ አፍሪካኖች በፈጣሪ ፍቃድ ካልሆነ በስተቀር እንደው በመንጃ ፍቃድ እንዴት ነው የምንነዳው? ትራፊኮቻችን ስለሚያስቡልን አያስነዱንም ብዬ እኮ ነው። ካልሆነም ደግሞ እንግዲህ በመጀመሪያ የቅጣት ትኬቱን ቆርጠን መብረር ነው። እነዚህ ቅንጡ መኪናዎች በሀገራችን የሚያሳየን አንድ celebrity ወይንም ደግሞ ኳስ ተጫዋች እናጣለን። ታዲያ እኔም ብሆን አለው አይደረግም እንዴ? ሌላው ቢቀር እንደ Fast and Furious ፊልም ተጽፎ ለትወናም ቢሆን ቢመጣ። የአውሮፓ ህብረት ከዩክሬን በሚገቡ የግብርና ምርቶች ላይ ገደብ እንደሚጥል ገለጸ። ህብረቱ ገደቡን የሚጥለው የዩክሬን ግብርና ምርቶች ርካሽ መሆናቸውን ተከትሎ ነው። እንደ ዩክሬን ነገር የተወሳሰበበት ሀገር ግን ያለ አይመስለኝም። ጠላቷን እንጂ ወዳጇን ለመለየት አስቸጋሪ ሆኖባታል። አሁንማ ግን ደግሞ የታወቃትም አይመስለኝም ሳስበው። አስባችሁታል? አሁን ይሄ ማለት እኮ በዩክሬን በሩሲያ ጥይት ከሚሞተው ህዝብ ይበልጥ በጥጋብ የሚሞተው ይበልጣል ማለት እኮ ነው። ቆይ ግን ዩክሬን የጥይት ቀለሃ ነው እንደ ኤክስፖርት የምታደርገው? ይህንን ያህል ርካሽ የሆነበት ምክንያት ምንድን ነው? በአንድ እጁ ጦር መሳሪያ፣ በአንድ እጁ ደግሞ የእርሻ መሳሪያ ተጠቅመው ያመረቱትን መግፋት ከሩሲያ ተነጥላችሁ እንዳትታዩ ያደርጋችኋል። በዚህ አይነት የግብርና ምርት ሲረክስና ሲትረፈረፍ ጮቤ የምንረግጠው አፍሪካኖች ብቻ ነን ማለት እኮ ነው። ትራምፕ ከአሜሪካ ኮሌጆች ለሚመረቁ የውጭ ሀገር ተማሪዎች green card እሰጣለሁ አሉ። የተማረውን ኃይል እኮ በፊትም ሳታሰሩ አትመልሱም። በዛው ደግሞ እግረ መንገዱን ያገባል፣ ከዛም green card ኡን ይቀበላል። አበቃ። አሁን እኮ ትራምፕ በሌላ አነጋገር ድምፃችሁን ስጡኝ እያሉ ነው። እንደ ጉባ አይቆጠርም ይሄ ነገር። ለነገሩ ብልሃት ነው። ትራምፕ ወደ መንበሩ ለመመለስ አንድ እግሩን እያስጠጋ ነው። ለዚህ ምርጫ ትራምፕ በድጋሚ ፕሬዝዳንት ለመሆን የማይፈነቅሉት ድንጋይ የለም። እንግዲህ የአፍሪካ ባለስልጣናት ወደ ትምህርት ገበታ እንዲመለሱ መቼም ከዚህ በላይ inspire የሚያደርግ ነገር ያለ አይመስለኝም። ዜጎች እንኳን already ሻንጣችንን እየሸከፍን ነው ብዬ ነው። ውይ፣ scholar ኡ ለካ ይቀድማል። ተመራማሪዎች ከሰሞኑን ባገኙት ጥናት አልኮል ሳይጠጡ መስከርን auto brewery syndrome የሚባል ሲሆን ተጠቂዎች ላይ ሳይጠጡ የትንፋሽ ለውጥንና መንገዳገድን ጨምሮ ሌሎች የስካር ምልክቶች ይታያሉ ብለዋል። አየሽ፣ አልጠጣውም እያልኩሽ ብለው የሚዞሩ ሰዎች ብዙ ናቸው። አሁን እረ በሽታ ነው እንደው ይቅር ይበላችሁ። ይሄ መቼም ደሃ ሀገራት ላይ የተሰራ ጥናት መሆን አለበት። የኑሮ ውድነቱ ማስከር ብቻ እኮ አይደለም፣ ብቻችንንም እያስወራን አይደል እንዴ? በእኛ ነው መቼም practice የወጡት። ከኑሮ ቀጥሎ ደግሞ በነገር የሰከረ ስንቱ መሰላችሁ? ስንቱ! ውይ! በሽታውን አምነን ስንቀበል ጠጪዎችንና እነዚህን ታማሚዎች ለመለየት የሚያስችለንንም ነገር ጠቆም ማድረጋችሁ እንዳይረሳ። እኛ ውሃ ውስጥ በመንከር ምናምን ብንሞክረውስ? ከዛ ውጭ ካለም አሳውቁን። ዩክሬን የአውሮፓ ህብረት አባል ለመሆን የምታደርገው ድርድር በሚቀጥለው ሳምንት ማክሰኞ ይጀመራል ተብሏል። አይ ዩክሬን አባል ብትሆንስ እንደው ምን የምትለውጥ መስሏት ነው? ምናልባት የአባልነት ስም። ዩክሬን በጦርነቱ ተጎድታ አይሆኑ ስለሆነች አሁን እኮ ገና እንደ ፍልስጤም ሉዓላዊት ሀገር መሆኗ ራሱ በሀገራት ድምፅ ነው የሚወሰነው። ዩክሬን 10ሩን እየጨበጠች አንዱንም ሳትይዘው እንዳትቀር ነው የምፈራው። ከዚህ በኋላ እንደውም ከሩሲያ ጋር በሚደረገው ድርድር ብታተኩር አይሻልም ነበር? ዩክሬን እንደውም ለምን የኢጋድ አባል አትሆንም? ከዛም ይነካትን እናያለን። ቻይና በጀነራሎቿ ላይ የሙስና ዘመቻ ከፈተች። ሀገሪቱ ከሙስና ጋር በተያያዘ በባለፈው ዓመት በመከላከያ ሚኒስትሯ ላይ የሙስና ክስ መክፈቷ ይታወሳል። Made in ሙስና።
አንቺ ጋር ነዋ የተጀመረው ብለን ደግሞ ያው አንጠቆምብሽም፣ አይዞሽ። ሙስና እንደውም ቻይና ሁን እንጂ አፍሪካ ውስጥ እኮ ሙስና ሲበላ ሶስ ሁላ አለው ማባያ። ጀነራሎቹ መቼም ሙስና ሲሰጣጡበት ከሚችሉት ነገር አንዱ ማዕረግ መሆን አለበት። ገንዘብ ከሆነ ግን እንተሳሰባለን። በእውነት በቃ ሁሉንም ሰሪያቸዋ። ምድር ለምድር የሚርመሰመስ መብላት የለመደ ቆይ ሙስና ለመብላት ይመለሳል ብለን እንጠብቅ? አንጠብቅም። እኛም አፍሪካውያን እንደ መማሪያ ለምሳሌ ሁሌም እንጠራሻለን። እስራኤል ከሄዝቦላ ጋር ጦርነት ውስጥ ብትገባ አሜሪካ ድጋፍ እንደምታደርግ አስታወቀች። አሜሪካ እኮ እንደ ግለሰብ እኔም ጦርነት መጀመር እፈልጋለሁ ብል ድጋፍ እንደምትሰጠኝ እርግጠኛ ነኝ። አሜሪካ ግን እንደው ግን የእግር ኳስ የመሀል ዳኛ የማስጀመሪያውን ፊሽካ ነፍቶ ማራገጥ ሆነ ተግባሯ። ከመሀል ዳኛ የሚለያት ነገር ግን አሜሪካ ታዳላለች። በ award ላይ ግን ጦርነት የሚል ዘርፍ ቢኖር ኖሮ እስራኤል ኦስካር ታሸንፍ ነበረ። በምርጥ ረዳት ጦረኛ ደግሞ አሜሪካ። በቲክቶክ አማካኝነት ለበርካቶች ግራ የሚያጋቡ አዳዲስ ቃላቶችና ምህንጻረ ቃላት ተፈጥረዋል። በቲክቶክ ላይ ከተፈጠሩ አዳዲስ ምህንጻረ ቃላቶች መካከል FYP for your page፣ CEO፣ OMF እና የመሳሰሉት ተጠቃሾች ናቸው ተብሏል። ብዙ ቃላት ሊፈጠሩ ይችላሉ። ተወደደም ተጠላም ግን ዋናው tap tap ነው። በጣም የሚገርመው ደግሞ እኮ አንዳንዶቹን ቃላቶች ብቻ ሳይሆን ቃላቱንም የፈጠሩት ሰዎች ራሱ አለማወቃችን ነው። እንግዲህ ከዚህ በኋላ ይሄ ቃል የኔ ነው እያላችሁ የባለቤትነት መብታችሁን መጠቀም ትችላላችሁ። የቲክቶክ ምህጻረ ቃል እንዳለ ሆኖ ግን ምን አይነት ትውልድ እየፈጠሩ እንደሆነ ነው ግራ ያጋባል። ባይሆን እስቲ እሱን እናስብበት፣ ቋንቋው ላይ ይደረስበታል። TikToker መሆን ነው የምፈልገው ለምትሉ ደግሞ የቃላት ለቀማው ላይ እዛ ስራ ላይ ከ tap tap ኡ በተጨማሪ በደንብ አስቡበት። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። ትሸታላችሁ በሚል ጥቁር መንገደኞችን ከበረራ ላይ ያስወረዱ ሰራተኞች ከስራ ተባረሩ። እኛ እኮ የእውነት የሚሸቱ መስሎን ነው ታጠቡ ሳሙና ምናምን ብለን እናንተን ደግፈን የቆምነው። በጥቁርነታቸው ከሆነ ደግሞ አድዋን የሚያስንቅ ጦርነት ማስነሳት ነው። ለዚህ የውሸት ተግባራቸው ባስ ውስጥ መተንፈሻ አሳጥቶ ማሳፈር ነው ጥሩ ቅጣት የሚመስለኝ። ይህንን ሰው እንግዲህ አየር መንገዱ ቢያባርረውም እንኳን እንግዲህ የሽቶ ቀማሚዎች በዚያ አፍንጫው ሳይቀጥሩት የሚቀሩ አይመስለኝም። ከጥቁር ጋር ከሆነ ግን ችግሩ ምንም መፍትሄ የለውም።
ከፎኒክስ አሪዞና ወደ ኒውዮርክ ለመጓዝ ወንበራቸው ላይ የነበሩ ጥቁር አሜሪካውያን በበረራ አስተናጋጅ አማካኝነት ከአውሮፕላኑ እንዲወርዱ ይነገራቸዋል። ባሳለፍነው ጥር ወር ላይ በተፈጠረው በዚህ ክስተት የበረራ አስተናጋጁ ጥቁር አሜሪካውያንን መርጦ ለምን እንዳስወረዳቸው ሲጠየቅ ከተሳፋሪዎች ውስጥ መጥፎ ሽታ ያለው መንገደኛ በመኖሩ ነው ሲል ምላሽ ሰጥቷል ተብሏል። ድፍረት! እንዴት ነው ነገሩ? ጥቁር ነገር ይሸታል ተብሎ ነው እንዲህ ያደገው? ልክ እኛ ነጭ ነገር አልበሰለም እንደምንለው ማለት ነው። ቢሆንም ግን እንደዚህ ሰብአዊነትን የሚጣረስ ነገር አናደርግም። እኛ እኮ ስነ ስርዓት አለን። ለምናደርገው ያለአዋቂነት ተግባርም እኮ ተመጣኝ የሆነ ትንሽ ፈጠራ ካልታከለበት እንዲሁ ዝም ብሎ ነገሩን ማራመድ ነው። ጥቁሮች ደግሞ plane ውስጥ ባይኖሩ ወደ ቻይናና ህንዶች ሊዞር ነዋ። በተለያዩ ወንበሮች ላይ የተቀመጡትና የማይተዋወቁት እነዚህ አምስት ጥቁር አሜሪካውያን መጥፎ የሰውነት ሽታ አለ በሚል ከየተቀመጥንበት ተመርጠን እንድንወርድ መደረጋችን ግልጽ ዘረኝነት ነው ሲሉ በጋራ ባወጡት መግለጫ ተናግረዋል። በመጨረሻም በረራው ቢዘገይም በዚሁ አውሮፕላን አብረው እንዲጓዙ ከተደረጉ አምስት ጥቁር አሜሪካውያን መካከል ሶስቱ ክስ መስርተው ነበር። ለደረሰብን የዘረኝነት ጥቃት አየር መንገዱ ካሳ ሊከፍለን ይገባል ሲሉ ክስ የመሰረቱት እነዚህ ሶስት አሜሪካውያን በተፈጠረው ክስተት ማዘናቸውን ተናግረዋል። እኛም ማዝነናል። ይህንን ሀሳብ ለማጥፋት ነጮችን የወይባ ጢስ አምጥተን እናጥናቸው እንዴ? ወይ ቀበሪቾ ነገር አይታወቅም እኮ። እኛ ጥቁሮች እንኳን ልንሸት ምናምን ብዬ ሽታ የለንም እኮ አልላችሁም። አዎ ካልታጠብን ማናችንም እንሸታለን። ጥቁር የለ፣ ነጭ የለ፣ ዥንጉርጉር የለ። በቃ አሁን ይህንን መቼም ስራ አጥ ሆነው ሲንከራተቱ የሚያውቁት ጉዳይ ነው። ያው ዘረኝነት ከለሩን እየቀያየረ መጣ እያልን ነበር። አሁን ደግሞ ጭራሽ በሽታ መጣ ብሎ መነጋገሪያ ለመሆን አይደለም መቼም እነዚህ ሰዎች የከሰሱት።
ከሚስቱ ውጪ ሲወሰልት የነበረው ባል አፕል ኩባንያ ለትዳሬ መፍረስ ምክንያት ሆኗል ሲል ከሰሰ። ግለሰቡ ከሌሎች ሴቶች ጋር የተጻጻፋቸውን መልእክቶች ሚስቱ እንድታገኛቸው ኩባንያው ተባብሯል ሲል ከሷል። አፕል ለዚህ ሰው አሁን ካሳ የሚከፍለው ከሆነ ጸቡ ከሀቅ ጋር ነው ማለት ነው የሚሆነው። እኛ እንግዲህ ለመታዘብ የፍርድ ቤቱን ሂደት እንከታተላለን። ግን ደግሞ አፕልም ቡና መጠራራት ጀመረ ማለት ነው። እንደዚህ ወሬኛ ሆኖ ነው እንዴ ይሄ ሁሉ ጉድ እንዴት ወጣ? ሲጀመር ይሄ ሰውዬ ትዳር እንደሌለው ሲያስብ እንደ ሞራል ካሳ ቢያንስ እንኳን እድሌን ልሞክር ብሎ ነው እንጂ ከዚህ በኋላ የምታገባው መቼም አፍቅረው አይሆንም አይደል? እርግጠኛ ነኝ። እንግዲህ ብዙ ሚስጥርና ጉዳጉድ ያለባቸው ሰዎች የሚመርጡት የስልክ brand እንደሚሆን ሊለይ ነው።
ሪቻርድ የተሰኘው እንግሊዛዊ ለ20 ዓመት የዘለቀ ትዳር ነበረው። ይህ ትዳር ባልየው ከሌሎች ሴቶች ጋር ሲወሰልት እንደነበር በሚስት እስከሚደረስበት ጊዜ ድረስ ጤናማ ነበር ተብሏል። ጤናማ የነበረው ማን ነው? መቼም ሚስትየውን ለማለት ነው አይደለ? አዎ፣ ትዳሩማ ጤናማ አልነበረም እንዴ! ይሄ እኮ እስካልተያዝኩኝ ድረስ peace ነው ብለን የምናልፈው የትምህርት ቤት የቤት ስራ ሳንሰራ መተን የሚሰማን ስሜት አይደለም። እንግዲህ ሪቻርድ የተባለው ሰው የአፕል ስልክ ተጠቃሚ ሲሆን ከሚስቱ ውጪ ከሌሎች ሴቶች ጋር ያደረጋቸውን መልእክቶች ሚስቱ እንዳታይ በሚል ተከታትሎ በየጊዜው ሲያጠፋ ቆይቷል። ለዓመታት በዚህ መንገድ የዘለቀው ይህ ባል አንድ ቀን ሚስቱ በቤት ውስጥ የሚጠቀሙበትን የአፕል ታብሌት ስትከፍት ባሏ ከሌሎች ሴቶች ጋር ያደረጋቸውን የመልእክት ልውውጦች ታያለች። ተዋረድ ሲልህ ለዓመታት ባሏ ሲወሰልትባት እንደነበር የተደራችው ሚስትም ፍቺ ትጠይቃለች። መልእክቴን እየተከታተልኩ ሳጠፋ ብቆይም ኩባንያው ግን መልእክቶቼን በዘላቂነት ሳያጠፋ ቆይቶ ሚስቴ እንድታየውና ለትዳሬ መፍረስ ምክንያት ሆኗል ሲል ወቅሷል። ግድ የላችሁም፣ የዚህ ሰውዬ ድፍረት እንዲህ ነው የሚባል ስላልሆነ ምናልባት እኮ እኔ ለውሽማዎቹም ለምን text ላካችሁልኝ ወይም ደግሞ ለምን text ኤን መለሳችሁልኝ ብሎ በሌላ ክስ መምጣቱ አይቀርም፣ እንጠብቃለን። አሁን በዚህ ክስ ምክንያት ብዙ የሚገባባቸው ቦታዎች ስላሉ ያው ክስ ለሱ ቀለል ያለ ስራ ነው የሚሆነው። በጡረታ ይተዳደራል ስንል ጭራሽ በፍቺው ከዛስ በኋላ በክስ መተዳደሩን ይይዟል። ይህንን challenge እቀላቀላለሁ የምትሉ ሰዎች ግን ማስታወስ የምፈልገው ነገር እንዲሁ በጣም ጥሩ ሚስት እንዳለችው ነው። የእኛ ሚስቶች ወይም ባሎች እንደዚህ እሺ ብለው ቶሎ ወደ ፍቺ ይሮጣሉ ካላችሁ ተሳስታችኋል። አዎ፣ ቢያንስ ቢያንስ ቤቱን በስማቸው አዙረው መሸጥን እንደ በቀል ሊወስዱት ይችላሉ። እንዲሁ ሊያስቡት ይችላሉ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች subscribe እንዲሁም ደግሞ like እና share እንድታደርጉ እየጋበዝኩኝ ከጄሪ ጋር መልካም ቆይታ ተመኘሁ።
በነገው ዕለት ማለትም በ June 25 ወይም ሰኔ 18 ተከብሮ የሚውለው Coffee Day ወይም የቡና ቀን ነው። ቡና አለኝ ልታስተዋውቂ ነው የምትሉ ብዙ ሰዎች እንዳላችሁ ይታየኛል። ግን ላስተዋውቃችሁ ሳይሆን ቢያንስ ነገ ቡና ስትጠጡ ዛሬ እኮ የቡና ቀን ነው ብላችሁ እንድትጠጡ ነው። እና ደግሞ በየመንገዱ የምናያት ኑ ቡና ጠጡ የምትለው ጽሑፍ ቢያንስ ለነገ ማስታወቂያ ብቻ ሳትሆን የበዓል መልካም ምኞት መግለጫ ሆና ትውላለች ብዬ ነው። እንግዲህ ስለ ቡና ካነሳን አይቀር ቡና ሲፈላ ሰዎች የሚሰማቸው የደስታ ስሜት እንዳለ ሆኖ ቡና አቀራረቡ ካልገባቸው አልጠጣም የሚሉ ብዙ ሰዎች እንዳሉ ታዝበናል። ኧረ እንደውም የሲኒ ማስቀመጫዬ ላይ ቡና ነካ ብለው የማይጠጡ ሰዎች አሉ። ግን እንደው እንደዚህ አይነት ሰዎች እዚህ ሀገራችን ላይ መኖራቸውን ስንሰማ አንድ ጥያቄ ወደ አእምሮዬ ሽው ብሏል። እናንተ ጽዩፋን የሀገሬ ልጆች፣ አዎ፣ በልጅነታችሁ ጭቃ አብክታችሁ አይደለም እንዴ የተጫወታችሁት? ወይስ በ artificial ጭቃ ነው ያደጋችሁት? አይታወቅም እኮ፣ ጥያቄ ነው ደግሞ፣ ምንም አላልኩም። በመቀጠል ደግሞ ቡና የምታፈላዋ ግለሰብ ሽንቷን እንኳን ለመሽናት እንድትነሳ የማይፈልጉ አሉ። እንዴ እንዲሁ ቁጭ እንዳለች ቡናውን ቆልታ ወቅታ አፍልታ እንድትሰጣቸው የሚፈልጉ። እነዚህ ግለሰቦች እንደ ምክንያት ወይም ማስተባበያ የሚያቀርቡት ቡናው ላይ ሮጠችበት፣ ቀልብ አጣ፣ ቆሌ ራቀው የሚል ነው። ታዲያ ለእናንተ ያለኝ ጥያቄ ደግሞ ቡና ማን ነው እና ቡናስ ምንድን ነው ነው? እንዴ ወገኖቼ፣ ቡናን ከቡናነት በላይ ባናከብረው ጥሩ ነው። ካለበለዚያ በውስጡ ካፊን የተባለ ንጥረ ነገር ያለው ትኩስ ጥቁር መጠጥ መሆኑ ይቀርና ሌላ መዘዝ ይዞብን ይመጣል። በመቀጠል ወደ ጠጪዎች አይነት እንመጣለን። ቡናው ራሱ ዛሬ ግን ከዚህ በላይ ባትጠጣኝ ጥሩ ነው እስኪላቸው የሚጠብቁ አክራሪ ጠጪዎች እንዳሉ ሁሉ እኔ ቡና አልወድም ማኪያቶ ግን ነፍሴ ነው የሚሉ ግራ የሚያጋቡ ጠጮች ገጥመውኝ ያውቃሉ። በእርግጥ እንዲህ የሚሉ ሰዎች በጾም ስጋ ወጥ ቀርቦላቸው መረቅ መረቁን ብቻ እንደሚበላ ጾመኛ ነው የምንቆጥራቸው። ምን አለ ከጠጣችሁ አይቀር ለቡና እውቅና ሰጥታችሁ ማኪያቷችሁን ብትጠጡ እንዴ! ማኪያቶ ማለት እኮ ወተት ከተባለ አባት የተወለደ ቡና ማለት ነው። በቃ እንደ ቡና መገኛ ሀገርነታችን ጥራትና ጣዕሙ የተጠበቀ ቡና በቀላሉ ማግኘት ከባድ ሆኗል። ጄሪ ካላፈላች ማለት ነው። እድሜ ለኤክስፖርታችን። ይልቅ ግን ይሄን ቀን ተንተርሰን በዓለም አቀፍ ደረጃ ያለብንን የቡና መገኛ ሀገርነት ፉክክርና ሽኩቻ ለማሸነፍ የሚያስችለንን የቅስቀሳ ስራ መስራት እንችላለን እኮ እንዴ። እንደ ቡና ላኪ ሀገር በሀገር ውስጥ ያለው የቡና ዋጋ መጨመር ላይ ሰላማዊ ሰልፍ ሳንወጣ ይታሰብበት እያልን የእናንተ እንጥብጣቢ ቡና ተደምራ ነውና የቡና ጠጪ ሀገር የተባልነው። መልካም የቡና መጠጣት ቀን እመኝላችኋለሁ። ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሰሚርን እዚህ ስቱዲዮአችን ጋብዘነዋል። ሰሚር እንኳን ደህና መጣ።
እንኳን ደህና ቆየሽ እንጀሪ። ዛሬ እኛ ወንዶች ድምጻችንን በምናሰማበት ቀን ስለጠራሽኝ አመሰግናለሁ። እናንተም ግን ሴቶች ማሰማት ትችላላችሁ፣ እኛ ብቻ አይደለንም። እሺ።
የአፕል company ን ለመክሰስ የሚካሄደው ሰልፍ ላይ ያለህበት ማለት ነው?
እንዴታ እንዴታ!
ስለዚህ አንተም ሚስቶች ላይ ለሚማግጡ ወንዶች መከታ ነህ ማለት ነው። ያው አሁን አንተ ስላላገባህ ነው እንጂ ወደፊት ከነሱ ማህበር ነህ።
እንደሱ አይደለም። ይኸውልሽ ጄሪ፣ ችግሩ እኮ ይሄ ነው። እሱ company ውን ሊከስ የሚሄደው ከሚስቴ ጋር አጣላችሁኝ ብሎ ነው። እኛ ማለትም እኔና መሰሎቼ ደግሞ ቲሽ ምን አይነት ሚስጥር የማይጠበቅ ስልክ ነው በማለት ክሱ በተከፈተበት ለእሱ ክፍያ ሲከፍል ያው ለእኛም።
ስለዚህ አንተ የጥቅሙ ተካፋይ ለመሆን ነው።
በጣም ትክክል ስሙን አመጣሽው። የጥቅሙ ተካፋይ ለመሆን ነው።
እንዴት እንደዚህ ታደርጋለህ ሰሚር?
ምን አደረግኩ?
እኛ ሴቶች ትዳር ላይ የሚደርስ ጥቃት ይቁም እያልን ተበዳይነታችን ሰልችቶን አሁን ይሄ ስልክ አጋለጠልን ተመስገን እያልን ይህን ቴክኖሎጂ ከኛ መውሰድን ምን ይሉታል?
እንዴ እንዴ፣ ወዴት ወዴት? ወንዶች ብቻ እኮ አይደለም ትዳራቸው ላይ የሚሄዱት፣ ሴቶችም ናቸው። በዚህማ አንከራከር። ተይ።
አሁን እኮ ሴት ወንድ የምንልበት ጉዳይ ሳይሆን ትዳርን አለማክበርን ተያይዞ ያለውን ምልከታ ነው። አንተ ደግሞ እንደማይህ ለጉዳዩ ቦታ ሳትሰጥ እንዴት ገንዘብ አገኛለሁ የሚለውን ነው እያሰብክ ያለው።
ነገሩ የገባሽ አልመሰለኝም። እኔ ሚስጥር ለምን አይጠብቅም በሚል ክፍያ ገባሽ? ክፍያ መቀበል ነው አላማዬ።
እኮ በተዘዋዋሪ ከዚህ ግለሰብ ጎን ነው የምትቆመው።
አይደለም። ቆይ እሺ፣ በቀላል ምሳሌ እስኪ ስልክሽን ከፍተሽ ቴሌግራም ላይ ስጭኝ።
እንዴ ለምን?
አየሽ፣ መታየት የለበትም። እኔም ለዚህ ነው ክሱ ላይ የምሳተፈው እንጂ ለማንም ወግኜ አይደለም። Cheat የምታደርጉ ሰዎች ግን አስቡበት፣ ህጉ እስከሚጸድቅ ድረስ ስለሚቆይ ትንሽ።
እንደዛ ከሆነ በጣም ጥሩ።
አመሰግናለሁ ስለተረዳሽኝ። በቃ እኔ ሰልፉ እንዳያመልጠኝ ልሂድ።
እሺ። ውድ ተመልካቾቻችን ከሰሚር ጋር ቆንጆ ቆይታ አደረግን። መልካም ጊዜ።
ፈጣሪ ሆይ ይቺን አለቃ ተብዬ እንደ አረም ከዚህ መስሪያ ቤት ስለነቀልክልኝ ከመቀመጫ ብድግ ብዬ አመሰግናለሁ። የኔ አባት ተመስገን ተመስገን አባቴ።
አንተ ብቻ ማውራት ጀመርክ እንዴ?
አይ ጸሎት ላይ ነበርኩኝ። በጣም ደስ ብሎኛል። ደስ ይበልሽ።
ምን ተገኘ እባክህ?
ገና የመስሪያ ቤቱን ግቢ ስረግጥ ነው ደስታ በደስታ የሆንኩልሽ።
ከዚህ መስሪያ ቤት እንዳንተ እኮ የሚጠላ የለም ነበር።
ነበር ነዋ። አንዳንዴ መልካም ዜና ስሰማ ደግሞ ፍቅሩ ይጨምርብኛል። ቅጥል ነው የምለው በፍቅሩ።
እሺ ምን ተገኝቶ ነው? ለእኔም ንገረኝ።
አይ የግል ጉዳይ ነው። ለምን ጉዳይ ነበር የመጣሽው?
ያው አለቃችን መስሪያ ቤት ልትቀይር አይደለ? ትልቅ የሆነ የሽኝት ፕሮግራም አስበናል።
ጠዋት መስሪያ ቤት ግቢውን ስረግጥ ነው ገና ዘበኛ የነገረኝ።
አዎ ላበረከተችው አስተዋጽኦ ይሆን ዘንድ መዋጮ እየሰበሰብን ነው።
ትሄዳ ማለቴ እንትን ነው፣ ጎበዝ ሰራተኛ ናት። ጥሩ ከዚህ የተሻለ መስሪያ ቤት ይገባታል።
እና ልመዝግብ አይደል?
እንዴ ምን ጥያቄ አለው? ብቻ እሷ ትሄድልን። ለመሆኑ ስንት ነው መዋጮ?
1000 ብር።
1000 ብር?
አነስ አይደለም? እኔም እንዳንተ እኮ ነው ስሰማ የደነገጥኩት። ይኸውልህ 5 ግራም የአንገት ሀብል ገዝተን surprise ልናደርጋት አስበናል።
ቆይ ያልገባኝ ነገር ለምንድን ነው የምትሄደው? እዚህ አይሻላትም?
ይሻል ነበረ፣ ግን ያው እምቢ አለች።
እሷ እኮ ሰው የሚላትን አሰማም።
ይኸውልሽ ታታሪ ሰራተኛ ማጣት ጥሩ አይደለም። በጣም እንደምንወዳት ያለ እሷ እንደማይሆንልን አስረግጠሽ ንገሪያት እባክሽ።
አዎ በጣም ይህን ድርጅት እኮ አንድ እርምጃ ወደ ላይ ከፍ ያደረገችው እሷ ናት። እንዴ እዚህ መስሪያ ቤት ውስጥ የሰው መውደድ እንደሷ ያለው ሰው ማን አለ? አንድ እንኳን እኮ የሚጠላት ሰው የለም።
አይ እሱን እንኳን ተይው፣ ግን ልናሳምናት ይገባል።
እምቢ አለች። እየሰማኝ አይደለም እንዴ?
ግድ የለሽም፣ አንድ ወር እንኳን እንድትታገስ እኔ ያሳምናታለሁ። በእኔ ጣሉት።
አንድ ወር ምን ይሰራል? ከቆየሽ መቆየት ነው።
ከአንድ ወር በኋላ ምን እንደሚፈጠር ማን ያውቃል?
እኔ እንደዚህ አይነት ነገር አይገባኝም። የምትቆይ ከሆነ ጡረታዋን አስከብራ እንድትቆይ ማድረግ ነው።
እሺ ታዲያ መቼ ነው ፕሮግራሙ?
ቀጣይ እሑድ።
ቀጣይ እሑድ? ለምን ቀጣይ እሑድ ከሚሆን የቀጣይ ቀጣይ ቀጣይ እሑድ ቢሆንስ?
እንዴ የምን ቀን ማስረዘም ነው? በትኩሱ ነው እንጂ ሲጀመር እኮ ብሩ ያንሳል።
አዎ ማነስ ያንሳል። ግን ይኸውልሽ ለምን 2000 ብር አይሆንምና የቀጣይ ቀጣይ እሑድ አይሆንም አይመስልሽም?
እኔም እስማማለሁ። እንዴ ግን እኮ አንተ የቀጣይ ቀጣይ እሑድ እኮ የዓመት እረፍት የምትወስድበት ቀን ነው አይደል?
እንዲሁ አሁን ምን አለ ይሄን እንኳን ቢደብቁልኝ። አሁን በምን ላመልጥ ነው? እንዲሁ አሁን ይሄ ወሬ ተብሎ ይነገራል? ጻፊያ።
ጻፍኩ አይደል እንዴ?
ያውልሽ አለቅላቂ መዋጮ ሰራተኛ።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ። መልካም ጊዜ።
መልካም ጊዜ።